ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን፣ ቆይታችሁን ከእኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን በርከት ያሉ ርዕሰ ጉዳዮችን እናነሳለን። ትላንትና የተደረጉ ጨዋታዎች አሉ። እንዲሁ ደግሞ ከጥቂት ሰዓታት በፊት የተጠናቀቀም ደግሞ አንድ ጨዋታ አለ። ማንቸስተር ዩናይትድ እና ዌስትሃም ዩናይትድ ያደረጉት መርሃ ግብር ነው። እነዚህን የጨዋታ ውጤቶች እናነሳለን። የዝውውር ጉዳዮችንም በስፋት እናነሳለን። የቪክተር ዮከረስ ዝውውር ትላንትና እንግዲህ ምሽት ላይ በይፋም መጠናቀቁ ይፋ ተደርጓል። አርሰናል የአርሰናል ተጫዋች መሆኑን በይፋዊ እንግዲህ ማህበራዊ ሚዲያዎቹ ላይ አረጋግጧል። ቪክተር ዮኬሬሽ በቀጣይ ሲንጋፖር የሚገኘውን የአርሰናል ስብስብን ይቀላቀላል ተብሎ ይታሰባል። አርሰናል ዛሬ ከኒውካስል ዩናይትድ ጋር ጨዋታውን ያደርጋል። እነዚህን ጉዳዮች ከዝውውር ጋር እናነሳለን። ኤቤሬቺ ኢዜንም ለማስፈረም ሙከራዎችን እያደረጉ ነው። ሌሎቹም የአውሮፓ ታላላቅ ክለቦችን የተመለከቱ በርከት ያሉ የዝውውር ጉዳዮች ናቸው እየተሰሙ የሚገኙትና እነሱን ስፖርታዊ ጉዳዮች እያነሳሳን ቆይታ እናደርጋለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታ እናደርጋለሁ። እናንተም ቪዲዮአችንን like ቻናላችንን subscribe እያደረጋችሁ ከኛ ጋር አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁ ይቆዩ። የሴቶች የአፍሪካ ዋንጫ ውጤትን በማስቀደም እንጀምር። እንግዲህ የሴቶች የአፍሪካ ዋንጫ ውድድር እየተደረገ ይገኛል። በሞሮኮ አስተናጋጅነት ነው ይሄ ውድድር እየተደረገ እንደሚገኝ የሚታወቀው። ነገር ግን ትላንትና ምሽት ፍጻሜውን አግኝቷል። ናይጄሪያ ደግሞ ሻምፒዮን የሆነች ሀገር ሆናለች። በ2024 የሴቶች የአፍሪካ ዋንጫ ውድድር ናይጄሪያ ከሞሮኮ ጋር ያደረገችው ጨዋታን 3-2 በሆነ ውጤት ነው ማሸነፍ የቻለችው። ሻምፒዮን የሆነችው እንግዲህ ሞሮኮ አስተናጋጇ ሁለተኛ ደረጃን ይዛ አጠናቃለች። ናይጄሪያዎች ከ2 እንግዲህ ለ0 ተመሪነት በመነሳት ነው ውጤቱን ቀልብሰው 3-2 በሆነ ውጤት ማሸነፍ የቻሉት። ትናንትና ናይጄሪያ 10ኛ የሴቶች የአፍሪካ ዋንጫን በማሸነፍ በርካታ ጊዜ በማሸነፍም እንዲሁ ደግሞ የያዘችውን የራሷን ሪከርድም ያሻሻለችበትን አጋጣሚ ነው ትናንትና የተመለከትነው። የናይጄሪያ ሴቶች ብሔራዊ ቡድን በውድድሩ ምንም አይነት ሽንፈት ሳይገጥመው የአፍሪካ ዋንጫን ያሸነፈ ቡድንም ሆኗል። ሞሮኮ ለተከታታይ ለሁለተኛ ጊዜ የሴቶች አፍሪካ ዋንጫ ፍጻሜ ጨዋታዋን ልትሸነፍም በቅታለች። በአጠቃላይ በውድድሩ ናይጄሪያ በአንደኝነት በማጠናቀቋ 1 ሚሊዮን ዶላር ስታገኝ የውድድሩ አዘጋጅ ሞሮኮ ሁለተኛ ደረጃን ይዛ በማጠናቀቋ 500 ሺህ ዶላር ሽልማትም ይበረከትላታል። ናይጄሪያ ካፍ በዚህ ዓመት ያስተዋወቀውን አዲሱን የሴቶች የአፍሪካ ዋንጫ ሽልማትም የተቀበለች እንደሆነ ነው የተመለከትነው። የሴቶች የአፍሪካ ዋንጫ ውድድርም ፍጻሜውን አግኝቷል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሳ። እንግዲህ የተደረጉ የወዳጅነት ጨዋታዎች እንዳሉ ይታወቃል። እንግዲህ ትናንትና ምሽት በነበረው ፕሮግራማችን ላይ ሊቨርፑል ጨዋታውን ከኤሲ ሚላን ጋር አድርጎ 4-2 መሸነፉን ገልጸንላችሁ ነበረ። ትናንትና ምሽት በነበረው ፕሮግራማችን ላይ ስላነሳነው ነው ይህንን ጨዋታ ሊቨርፑል 4-2 በሆነ ውጤት የተሸነፈበትን አጋጣሚ የተመለከትነው። ማንቸስተር ዩናይትድ ደግሞ ሌሊት ላይ ጨዋታ እንደነበረው ተመልክተናል። ከዌስትሃም ዩናይትድ ጋር የተደረገ ነው። ፕሪሚየር ሊጉ የሚያዘጋጀው በአሜሪካ የሚዘጋጀው Summer Series Cup ውድድር ላይ ነው። እንግዲህ ማንቸስተር ዩናይትድ እየተካፈለ የሚገኘው ከአራት ክለቦች ጋር ነው ውድድሩ የሚደረገው። ማንቸስተር ዩናይትድ፣ ዌስትሃም ዩናይትድ፣ ቦርንመዝ እና ኤቨርተን በዚህ የፕሪሚየር ሊግ Summer Series Cup ውድድር ላይ እየተሳተፉ የሚገኙ ቡድኖች ናቸው። ጨዋታዎችም እየተደረጉ እንደሆነ ተገልጿል። ማንቸስተር ዩናይትድ እና ዌስትሃም ዩናይትድ ጨዋታቸውን አድርገው ነበረ። እንግዲህ ሌሊት ላይ ነው ይሄ ጨዋታ የተደረገው። ቅርብ ሰዓት ላይ የተጠናቀቀ መርሃ ግብር ነው። ማንቸስተር ዩናይትድ ይህንን ጨዋታ 2-1 በሆነ ውጤት ማሸነፍ የቻለበትን አጋጣሚ ተመልክተናል። ብሩኖ ሚጌል ፈርናንዴስ አንድ በፍጹም ቅጣት ምት፣ አንድ በጨዋታ ሁለቱንም የማንቸስተር ዩናይትድ ጎሎች ማስቆጠር ሲችል ጃሮድ ቦውን ነው ብቸኛውን የዌስትሃም ዩናይትድ ጎልም ማስቆጠር የቻለበትን አጋጣሚ የተመለከትነው። አሰልጣኝ ሩበን አሞሪም በመጀመሪያው የቋሚ አሰላለፍ ውስጥ አልታይ ባይንደርን በግብ ጠባቂነት፣ ሌኒ ዮሮ፣ ማታያስ ደሊት፣ አይደን ሄቨን፣ አማድ ዲያሎ እንዲሁም ማኑኤል ኡጋርቴ፣ ኮቢ ማይኑ፣ ፓትሪክ ዶርጉ፣ ማታያስ ኩኛ፣ ብሩኖ ፈርናንዴስ እና ራስመስ ሆይለንድን ተጠቅመዋል። በሁለቱ የ10 ቁጥር ሚና ላይ የብሩኖ ፈርናንዴዝንና የማታያስ ኩኛህን ጥምረት ነው ትናንትና የተመለከትነው። የበርካቶቻችሁ ጥያቄ ብሪያን ምቤሞ በጨዋታው ላይ ተሳትፎ አላደረገም ወይ የሚል ይሆናል።
በትላንትናው ጨዋታ ላይ ተሳትፎን አላደረገም። ከዛ በተጨማሪ የፊታችን ሐሙስ አካባቢ የሚደረገው ጨዋታ ላይ ተሳትፎን ያደርጋል ተብሎ እንደማይጠበቅ ነው አሰልጣኝ ሩበን አሞሪም እየተናገሩ የሚገኙት። በመጀመሪያው 45 የጨዋታ ክፍለ ጊዜ ይህንን አሰላለፍ ይጠቀም እንጂ በሁለተኛው 45 የጨዋታ ክፍለ ጊዜ ማንቸስተር ዩናይትድ ሙሉ አሰላለፉን ቀይሯል። ወይም ደግሞ ሁለተኛው 45 የተወሰኑ ደቂቃዎችን ከተጫወቱ በኋላ ሁሉንም እንግዲህ የሜዳ ላይ ተጫዋቾቹን ቀይሮ አስወጥቷል። ከግብ ጠባቂው አልታይ ባይንደር ውጭ አልታይ ባይንደር ብቻ ነው የቆየው። ከዛ ውጭ ግን ዲየጎ ዳሎ፣ ሃሪ ማጓየር፣ ሜሰን ማውንት፣ ካሴሚሮ፣ ሉክ ሾው፣ ዲየጎ ሊዮን፣ ቺዶ ኦቢ ማርቲን፣ ታይለር ፍሬድሪክሰን፣ ጃክ ፍሌቸር፣ ቶቢ ኮሊየ ትናንትና ተቀይረው ወደ ሜዳ የገቡ ተጫዋቾች እንደሆኑ ተመልክተናል። ሁሉም ሜዳ ላይ የነበሩት ተጫዋቾች ተቀይረው ወጥተዋል። ከግብ ጠባቂው አልታይ ባይንደር ውጪም ማንቸስተር ዩናይትድ ጨዋታውን 2-1 በሆነ ውጤት ማሸነፍ የቻለበትን አጋጣሚ ነው የተመለከተው። እንዳልኳችሁ ብሩኖ ሚጌል ፈርናንዴዝ ነው ሁለቱንም ግቦች ማስቆጠር የቻለው። የጨዋታውም ኮከብ የተባለው እሱ ነው። በልምምድ ክፍለ ጊዜዎች ላይ ጥሩ ጥሩ ነገሮችን ሰርተናል። የወዳጅነት ጨዋታ ቢሆንም ማሸነፍ ግን ጥሩ ነው ብሏል ብሩኖ። ወደ ውድድር ዘመኑ በአዎንታዊ መንፈስ ለመግባትም እያንዳንዱን ጨዋታ ማሸነፍ እንፈልጋለን ሲል ነው ብሩኖ ሚጌል ፈርናንዴዝ የተናገረው። ብሩኖ ስለ ማታያስ ኩኛም ይናገራል። አብዛኞቹ ብራዚላዊያን ተጫዋቾች በጣም ቁጡና እንዲሁ ደግሞ ደስተኞች እንደሆኑ እናውቃለን። በተሻለ ሁኔታ ላይ ደግሞ ኩኛ በጣም አስደናቂ ሰው ነው። ከሁሉም ጋር ደግሞ በፍጥነት ተላምዷል። የተሻለ ሁኔታ ላይ እንዲገኝም ከእያንዳንዱ ተጫዋች ጋርም ጥሩ ግንኙነት እንዲኖረውም እንፈልጋለን ሲልም ጭምር ነው የተናገረው። ቅድም እንዳልኳችሁ ግን አሰልጣኝ ሩበን አሞሪም ሐሙስ በሚደረገው ጨዋታ ላይም ብሪያን ኤምቤሞ እንደማይሰለፍ ጭምር እንዳረጋገጡ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ምናልባት ዘግየት ብሎ ቡድኑን ከመቀላቀሉ ጋር በተያያዘ ሊሆን እንደሚችል የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ማንቸስተር ዩናይትድ የፊታችን ሐሙስ ደግሞ ከቦርንመዝ ጋር ጨዋታውን ያደርጋል። በፕሪሚየር ሊግ Summer Series Cup ነው ይሄ ጨዋታ የሚደረገው። በቀጣይ የሚደረገው ጨዋታ ማንቸስተር ዩናይትድን ከቦርንመዝ ጋር የሚያገናኘው መርሃ ግብር ይሆናል ተብሎ ነው የሚጠበቀው። እንግዲህ ትናንትና ሌላኛው ጨዋታ ቦርንመዝ እና ኤቨርተን ያደረጉት መርሃ ግብር እንደነበር ተመልክተናል። ይህንን ጨዋታ ቦርንመዞች 3-0 በሆነ ውጤት ማሸነፍ ችለዋል። የደረጃ ሰንጠረዡንም ቦርንመዝ እየመራ ነው የሚገኘው። 3 ነጥቦችን አግኝቷል። ንጹህ ሶስት ግቦችን በማስቆጠሩ በአንደኝነት ተቀምጠዋል። ማንቸስተር ዩናይትድም በ3 ነጥብ ሁለተኛ ደረጃ የተቀመጠበትን ውጤት ነው እየተመለከትን የምንገኘው። Summer Series Cup እንግዲህ እንደ ፕሪሚየር ሊግ ነው በደረጃ ሰንጠረዥ እንጂ እርስ በርስ በሚገናኙት ውጤት አይደለም፣ ወይም የጥሎ ማለፍ ውድድሮች አይደሉም። የደረጃ ሰንጠረዡ ነጥቦችን ይሰበስቡና እርስ በርስ ሁሉም ተገናኝቶ እንግዲህ ከፍተኛ ነጥብ ያገኘው ቡድን ነው ዋንጫውን እንደሚያሸንፍ እየተገለጸ የሚገኘው። ሌሎች የማንቸስተር ዩናይትድ ጉዳዮችን እናንሳ። ማንቸስተር ዩናይትዶች ቤንጃሚን ሼስኮን ማስፈረም ስለሚችሉበት ሁኔታ አሁንም ውይይቶችን እያደረጉ እንደሚገኙ እየተገለጸ ይገኛል። ፋብሪሲዮ እንዳጋራው ከሆነም ማንቸስተር ዩናይትድ አሁንም አጥቂ ለማስፈረም በትልቁ እንቅስቃሴዎችን እያደረገ ነውና ቤንጃሚን ሼስኮን ለማስፈረም ደግሞ እንግዲህ ነቅተው በስፋት እየተከታተሉ እንደሚገኙ የሚያሳዩ መረጃዎችን ነው ፋብሪዚዮ ሮማኖ በዩቲዩብ ቻናሉ ላይ ይፋ ያደረገው። ነገር ግን ቤንጃሚን ሼስኮ ብቻ አይደለም፣ ኒኮላ ጃክሰን፣ ኦሌ ዋትኪንስም በማንቸስተር ዩናይትድ ክትትል እየተደረገባቸው ነው። ሶስቱም የፊት መስመር ተጫዋቾች በኒውካስል ዩናይትድ ፍላጎት ውስጥም ያሉ ናቸው። ነገር ግን ማንቸስተር ዩናይትድ እነዚህን ተጫዋቾች ለማስፈረምም ጥረቶችን እያደረገ እንደሚገኝ ጭምር ነው እየተገለጸ የሚገኘው። ከአጥቂ በተጨማሪ ግን ማንቸስተር ዩናይትድ በግብ ጠባቂ ቦታ ላይም ትኩረቶችን አድርጎ እየሰራ እንደሆነ ይታወቃል። ከሚመለከታቸው ግብ ጠባቂዎች አንደኛው የቤልጂየሙ ክለብ ሮያል አንትዋርፕ ግብ ጠባቂ የሆነው ሴኔ ላሜንስ እንደሆነ የሚታወቅ ጉዳይ ነው። ይሄ ግብ ጠባቂ ትናንትና ሀሳቡን ሰጥቷል። ማንቸስተር ዩናይትድ በዓለማችን ላይ ካሉ ምርጥ ክለቦች መካከል አንደኛው ነው። ነገር ግን የኔ መዳረሻ አይታወቅም፣ ሌላ ክለብ ሊሆን እንደሚችል እንግዲህ አላውቅም፣ ወይም ደግሞ እዚሁም ልቆይ እችላለሁ ሲል ነው ሴኔ ላሜንስ የተናገረው። እንደ ማንቸስተር ዩናይትድ ያሉ ቡድኖች ግን ሲመጡ ግን ትረዳኛለህ ብዬ አስባለሁ ሲል ነው ሴኔ ላሜንስ ሀሳቡን እየሰጠ የሚገኘው። ተጫዋቹ ወደ ማንቸስተር ዩናይትድ መቀላቀል እንደሚፈልግ የሚያሳዩ መረጃዎች እየወጡ ይገኛሉ። ንግግሩም ደግሞ ያንን ነገር ነው የሚያሳየው። ማንቸስተር ዩናይትድ ግብ ጠባቂ ይፈልጋል። ከሚመለከታቸው ግብ ጠባቂዎችም አንደኛው ይሄ ነው። እንዲሁ ተጫዋቹም ደግሞ ወደ ማንቸስተር ዩናይትድ ማቅናት እንደሚፈልግ ነው እየተገለጸ የሚገኘው። ነገር ግን ብቸኛው ስም አይደለም። እንግዲህ ዶናሩማም ወደ ማንቸስተር የመምጣት ፍላጎት አለው የሚል መረጃን ታማኙ የፈረንሳይ ሚዲያ ሌኪፕ ይዞ ወጥቷል። ዶናሩማ ለሁለቱ ደርቢ ክለቦች ማለትም ለማንቸስተር ሲቲና ለማንቸስተር ዩናይትድ ፍላጎቱን እንዳሳየ ነው የሚነገረው። ፓሪስ ሳን ዠርሜን ዶናሩማ የሉዊስ ኤንሪኬ ቡድንን እንዲለቅ ከመፍቀዱ በፊትም እንግዲህ ቼቫሊየርን ለማስፈረም እቅዶች እንዳሉት ነው የሚነገረው። በእርግጥ ዶናሩማ እንግዲህ ወደ ማንቸስተር ዩናይትድም ወደ ማንቸስተር ሲቲም ለማቅናት ፍላጎቱን ቢያሳይም ማንቸስተር ሲቲ አሁን ላይ ግብ ጠባቂ አስፈርመዋል። የቀድሞ ግብ ጠባቂያቸውን ጄምስ ትራፎርድን ማስፈረማቸው ይታወቃል። በክለብ ውስጥ ደግሞ ኤደርሰን ሞራይስ እንደሚቆይ እየተነገረ ነው። ምናልባት ዶናሩማ የመምጣት እድሉ ጠባብ ሊያደርገው ይችላል። በእነዚህ ጉዳዮች ላይ እንግዲህ የፈረንሳዩ ጋዜጣ ሌኪፕ ባወጣው መረጃ መሰረት ዩናይትድ የፓሪስ ሳን ዠርሜኑን ግብ ጠባቂ ለማስፈረምም ከከተማው ተቀናቃኝ ማንቸስተር ሲቲ ጋር ፉክክር ውስጥ ሊገባ እንደሚችል ነው የተነገረው። ዶናሩማ 26 ዓመቱ ነው። እንግዲህ የግብ ጠባቂ ደግሞ ዓለም ላይም አሉ ከሚባሉ ግብ ጠባቂዎች መካከል አንደኛው ነውና ማንቸስተር ዩናይትድ ምናልባት ይህንን ግብ ጠባቂ ማስፈረም የሚችልበት እድል ካገኘ በጣም ጥሩ ፊርማ ሊሆን እንደሚችል ነው በርካቶች ግምቶቻቸውን እየሰጡ የሚገኙት። አርሰናልን የተመለከቱ መረጃዎችን ደግሞ ወደ እናንተ እናደርስ። በተለይ ደግሞ ትናንትና አርሰናል የቪክተር ዮከሬሽን ዝውውር በይፋም ያጠናቀቁበት እለት እንደሆነም ትላንትና ተመልክተናል። ትላንትና ይፋ አድርገውታል ይህንን ዝውውር። በርካቶች ሲጠብቁት የነበረ ረጅም ጊዜ የወሰደ ዝውውር ነው። አርሰናል በተለይ ደግሞ የ9 ቁጥር አጥቂ ተጫዋችን ማስፈረም በትልቁ ሲንቀሳቀስበት የነበረ ዝውውር እንደነበር ይታወሳል እና ትላንትና እንግዲህ በይፋ ተጫዋቹን አስፈርመውታል። የሰሜን ለንደኑ ክለብ አርሰናል ቪክተር ዮኬሬሽን ከስፖርቲንግ ሊዝበን ማስፈረማቸውን ነው ትናንትና ይፋ ያደረጉት። አርሰናል ተጫዋቹን በአጠቃላይ 63.5 ሚሊዮን ዩሮ እና ተጨማሪ ደግሞ እየታየ የሚጨመር 10 ሚሊዮን ዩሮ ክፍያን በመክፈል ማስፈረማቸው ነው ይፋ የተደረገው። ስዊድናዊው የፊት መስመር አጥቂ ቪክተር ዮኬሬሽ በአርሰናል ቤትም የ5 ዓመታት ኮንትራትም ነው ትናንትና የተፈራረመው። ቪክተር ዮኬሬሽ በአርሰናል ቤት ታሪካዊውን የቴሪ ዳንኤል ኦንሪን 14 ቁጥር ማሊያ ለብሶ ደግሞ እንደሚጫወት ጭምር ነው መረጃዎች እያሳዩ የሚገኙት። እንግዲህ የተጫዋቹም ህልም ተሳክቷል። በተለይ ደግሞ ለዚህ ዝውውርም ያልከፈሉት መስዋዕትነት የለም። እሱና ወኪሉ ይህንን ዝውውር እንዲጠናቀቅም ትልቁን አስተዋጽኦ አድርገዋል። ከሳዑዲ ጥያቄ ቀርቦላቸው አልተቀበሉም። ማንቸስተር ዩናይትድም እንዲሁ ጥያቄ አቅርቦላቸው እንደነበር ተነግሯል። ከዛ በተጨማሪ ሆርጌ ሜንዴዝም ይህንን ተጫዋች ሊያግባባው ሞክሮ እንደነበር ይገለጻል። ነገር ግን የሁሉንም ጥያቄ ችላ በማለት አርሰናልን ብቻ መቀላቀል እንደሚፈልግ በይፋ ተናግሮ እንግዲህ ትናንትና ዝውውሩ መቋጫውን አግኝቷል። የአርሰናል ተጫዋች መሆኑም ተረጋግጧል። እንግዲህ ሚኬል አርቴታና ተጫዋቹም ቢሆን ከፊርማው በኋላ የተለያዩ ሀሳቦችን ሰጥተዋል። በተለይ ፊርማው ከመጠናቀቁ በፊት አሰልጣኝ ሚኬል አርቴታም በተለያዩ ጋዜጣዊ መግለጫዎች ላይ ጥያቄዎች ይቀርቡለት ነበር ከቪክተር ዮኬሬሽ ጋር በተያያዘ፣ ነገር ግን ምላሽ ለመስጠት ፍቃደኛ አልነበረም። ትናንትና ግን ሀሳቡን ሰጥቷል። ቪክተር ዮኬሬሽ ትልቅ ብቃት ያለው ተጫዋች ነው ሲሉ አርቴታ ተናግሯል። የአርሰናል ዋና አሰልጣኝ የሆነው ሚኬል አርቴታ አዲሱ ፈራሚያቸው ቪክተር ዮኬሬሽ ትልቅ አቅም አለው በማለትም ጭምር ነው የተናገሩት። የተጫዋች ትልቅ አቅም አለው ያሉት አርቴታ እሱ ወደ ክለቡ በመምጣቱ በጣም ደስተኞች ነን ሲልም ጭምር ነው የተናገረው። ቪክተር ዮኬሬሽ ወጥ አቋሙን አሳይቷል፣ ያስቆጠራቸው ግቦችም ለዚሁ ደግሞ ማሳያ ናቸው ሲል ጭምር ነው ሚኬል አርቴታ ሀሳቡን እየሰጠ የሚገኘው። ቪክተር ዮኬሬሽ ወደ ክለቡ በማምጣታችን በጣም ደስ ብሎናል። በአፈጻጸሙና በመገኘቱ ያሳየው ወጥነትም በጣም ጥሩ ነበር። እናም የእሱ ግብ አስተዋጽኦዎች ስለ እሱ ብቃት በደንብ ይናገራሉ። ቪክተር ዮኬሬሽ ወደ ቡድናችን በሚያመጣው ነገርም ደስተኞች ነን። እናም ከሱ ጋር ለመስራት በጉጉት እንጠባበቃለን ሲል ጭምር ነው አሰልጣኝ ሚኬል አርቴታ የተናገረው። ቪክተር ዮኬሬሽ ብዙ ጥራቶች ያሉት ተጫዋች ነው። እሱ ከፊት በጣም ጠንካራ ይሆንልናል፣ አስደናቂ ቁጥሮችንም ይሰጠናል። ኳሶችን ስለሚጨርስ የቡድኑን ጎል የማስቆጠር አቅምንም ከፍ ያደርገዋል። የእሱ ሳጥን ውስጥ ያለው እንቅስቃሴ ለተጋጣሚዎች እንግዲህ ፈተና እንደሚሆንም አምናለሁ ሲልም ጭምር ነው አሰልጣኝ ሚኬል አርቴታ ከዚህ ተጫዋች ፊርማ በኋላ ሀሳባቸውን የሰጡት። እንግዲህ ቪክተር ዮከረስም ጥያቄ ቀርቦለት ነበር። አርሰናልን ስለመምረጡ ተጠይቆ ነበር። ልክ ለእኔ ትክክለኛው ክለብ እንደሆነ ተሰምቶኛል። ከእርሱ ጋር ስንነጋገር፣ በተለይም ከሚኬል አርቴታና ከአንድሪያ ቤርታ ጋር ስንነጋገር የሰማሁት ነገር እና ባለፉት ዓመታት ያየሁት ነገር ደግሞ እነሱ እንዴት ምርጥ እግር ኳስን ሲጫወቱ እንደነበር ነው። ባለፈው የውድድር ዓመት ከአርሰናል ጋር ስጫወት በጣም ጠንካራ ቡድን እንደሆነ ይሰማኝ ነበር። እናም ለመጫወት በጣም ከባድ ነበር። ይህም አርሰናልን እንድመርጥ አድርጎኛል ሲልም ጭምር ነው የተናገረው ቪክተር ዮኬሬሽ። ሁልጊዜም እንግዲህ ጎሎችን ማስቆጠር እወዳለሁ። የዚህ ክለብ አካል ለመሆንና በዚህ ማሊያ ደግሞ በዚህ ባጅም በሁሉም ደጋፊዎች ፊት እስክጫወትም መጠበቅ አልቻልኩም። የሚገርም ስሜት ይሆናል ሲልም ጭምር ነው የተናገረው። የእግር ኳስ ሕይወቴን እዚሁ በእንግሊዝ ውስጥ ነው የጀመርኩት። ከረጅም ጊዜ በፊት ደግሞ የሆነ አይነት ይሰማኛል። ከዛ በኋላ ግን እንደማስበው ራሴን በብዙ አሻሽያለሁ። አሁን ላይ ማንነቴን ማሳየት እችላለሁ እፈልጋለሁ። ከቡድኑ ጋር አብሬ መስራትንም እቀጥላለሁ ሲልም ጭምር ነው የተናገረው። ስለ ደስታ አገላለጹም ተጠይቆ ነበር። እንግዲህ በርካቶች የምታውቁት አይነት የደስታ አገላለጽ እንዳለው ይነገራል። ይህንን ከማግኘቴ በፊት ጓደኞቼ ሁልጊዜም የራሴን የደስታ አገላለጽ እንዳገኝ ይነግሩኝ ነበር። የእረፍት ጊዜ ነበረኝና ጓደኞቼና እኔ አብረን ለእረፍት ሄድን። በዛን ጊዜ ፊልሞችን አይ ነበር። እናም ይህንን ፊልም ካየው በኋላ ጥሩ መስሎ ስለታየኝ ወዲያውኑ የደስታ አገላለጽ ማድረግ ጀመርኩኝ ሲልም ጭምር ነው ቪክተር ዮኬሬሽ ሀሳቡን የሰጠው። አርሰናልን የተቀላቀለው ቪክተር ዮኬሬሽ ለክለቡ ፊርማውን ያኖረው ለእኔ ትልቅ ክለብ ነው ሲል ይገልጸዋል። አርሰናልን ለዚህ ታላቅ ክለብ ልጫወት በመሆኑ ራሱ ደስተኛ ነኝ ያለው ቪክተር ዮኬሬሽ ሁልጊዜም ጎሎችን ማስቆጠር እንደሚፈልግም ነው የሚናገረው። በአርሰናል ማሊያ ጎል ስለማስቆጠር ጓጉቻለሁ፣ አስደናቂ ስሜትም ይኖረዋል። አርሰናል ለእኔ ትክክለኛው ክለብ ነው ብሏል ተጫዋቹ ከፊርማው በኋላ። ከአርሰናል ጋር የተጫወትንበት ጊዜም ምን ያክል ከባድ እንደነበር አስታውሰዋለሁ። እንግሊዝ ውስጥም ራሴን ማሳየት እፈልጋለሁ ብሏል ቪክተር ዮኬሬሽ ነው እንግዲህ ይህንን ሀሳብ የሰጠው። የአርሰናል ዋና አሰልጣኝ ሚኬል አርቴታ በዝውውር መስኮቱ መጀመሪያ እንግዲህ ምርጫቸው የነበረው ቤንጃሚን ሼስኮ እንደነበር ይነገራል። መረጃውም ይፋ ወጥቷል። ሚኬል አርቴታ ምንም እንኳን ቤንጃሚን ሼስኮ በሊጉ በፍጥነት ተጽዕኖ የመፍጠር አቅም አለው የሚለው ላይ ጥርጣሬ ቢኖራቸውም ወደ እሱ ግን አድልተው እንደነበር ይነገራል። በተለይ ታዳጊ ከመሆኑ ጋር በተያያዘ። በመጨረሻ ግን አሰልጣኝ ሚኬል አርቴታ ቪክተር ዮከርሽን የመጀመሪያ ኢላማ ለማድረግም መስማማታቸውን ዘ አትሌቲክ ይዘግባል። ሚኬል አርቴታና የክለቡ ቦርድም የያዟቸው ተጫዋቾችን በተለያዩ መመዘኛዎች ከመዘኑ በኋላ ቪክተር ዮኬሬሽን ለማስፈረም ሙሉ ለሙሉ ቆራጥ ውሳኔንም መወሰናቸው ይነገራል። በተለይ እንግዲህ አርሰናል ወደዚህኛው ተጫዋች ወደ ቪክተር ዮኬሬሽ ፊቱን ባዞረበት ጊዜ ግን አርቢ ላይፕዚጎች ቤንጃሚን ሼስኮን እንግዲህ እንዲያስፈርሙ ለአርሰናሎች መስማማታቸውን ጭምር ገልጸው ነበር። ነገር ግን አርሰናሎች አንዴ ፊታቸውን ወደ ቪክተር ዮኬሬሽ አዙረው ስለነበር ያንን ጥያቄ ሳይቀበሉት እንደቀሩ ነው የተገለጸው። በአጥቂ ክፍተት እንግዲህ ሲታማ የነበረው የሚኬል አርቴታ ቡድን አሁን ላይ እንግዲህ ጥሩ ጥሩ ቦታ ላይ የሚገኝ ተጫዋች ያገኙ ይመስላሉ። አርሰናል አሁን ላይ አስደናቂ የሚባል ቁጥር ያለውን የፊት መስመር አጥቂ ነው እንግዲህ ማስፈረም የቻሉት። ባለፉት ጥቂት ዓመታት ለስፖርቲንግ ሊዝበን የሰራው ነገር እጅግ አስደናቂ ነው። በርከት ያሉ ግቦችን አስቆጥሯል። በ102 ጨዋታዎች 97 ግቦችን አስቆጥሯል። በየጨዋታው እንደማስቆጠር ማለት ነው። ይሄ እንግዲህ ጥቂት ብቻ ጎሎች፣ አምስት ያክል ጎሎችን አስቆጥሮ ቢሆን ኖሮ በየጨዋታው ጎል እያስቆጠረ ይወጣ ነበር ማለት ነው ቁጥሮቹ የሚያሳዩት። አዲሱ ፈራሚ ቪክተር ዮኬሬሽ ባለፉት 2 ዓመታት ነው ይህንን ያደረገው። 102 ጨዋታዎች 97 ግቦችን ያስቆጠረው፣ 28 ደግሞ አሲስቶችን በዛው ልክ አድርጓልና በአማካይ በጨዋታ እንግዲህ 125 አካባቢ የግብ አስተዋጽኦችን ያደርግ እንደነበረም፣ በአጠቃላይ እንግዲህ በ102 ጨዋታዎች 125 የግብ አስተዋጽኦችን ያደረገውና በጨዋታ እንግዲህ ቢያንስ ቢያንስ አንድ ጎል ወይ አንድ assist አድርጎ ይወጣ ነበር ማለት ነው። በ average በጣም ጥሩ ቁጥሮች እንዳሉት ያሳያል። አርሰናሎች ቪክተር ዮኬሬሽ የማጥቃት ባህሪውን የሚቀያየርና በማጥቃት ሂደት ውስጥም ደግሞ የበላይነቱን መውሰድ የሚችል አጥቂ አድርገው ነው የሚመለከቱት። አርሰናሎች ተጫዋቹ ሜዳ ላይ እንግዲህ እና ከሜዳ ውጭ ደግሞ ያለውን የስራ ወዳድነቱን እንዲሁ ደግሞ እንቅስቃሴዎችን እንደሚያደንቁት ጭምር ነው የተነገረው። አርሰናሎች ቪክተር ዮከርሽን በወሳኝ ቅጽበት ጫና መቋቋም የሚችል ስብዕና ያለው ተጫዋች ነው የሚል እምነትም እንዳላቸው ነው የተገለጸው። የክለቡ ከፍተኛ ግብ አስቆጣሪ ቴሪ ዳንኤል ኦንሪን ቁጥር ለመልበስም የደገፈው ቪክተር ዮኬሬሽ በውሳኔው ያለው በራስ መተማመን ከፍተኛ እንደሆነ ማረጋገጥ ስለሚችል እንደሆነ ጭምር ነው መረጃዎች እያሳዩ የሚገኙትና ይህንን ተጫዋች እንግዲህ ወደ አርሰናል አምጥተውታል። በቀጣይ በአርሰናል ቤት 14 ቁጥር ማሊያ ለብሶ እንመለከተዋለን። ዩናይትድም ግን ለዚህ ተጫዋች ጥያቄ አቅርቦ እንደነበር መረጃዎች ወጥተዋል። አርሰናል ቪክተር ዮኬሬሽ ዝውውር ድርድርን ለማጠናቀቅ በተቃረቡበት ወቅት ስፖርቲንግ ሊዝበን ከማንቸስተር ዩናይትድ ጥያቄ ደርሶት እንደነበር ነው የተነገረው። ይሁን እንጂ ቪክተር ዮኬሬሽ አርሰናልን ለመቀላቀል የወሰነው ውሳኔን ለመቀየር ፍቃደኛ ሳይሆን መቅረቱን ዘ አትሌቲክ የተባለ የመረጃ ምንጭ እያወጣ ይገኛል። ተጫዋቹ አርሰናልን ብቻ ለመቀላቀል ወስኖ እንደነበር ተነግሯል። አርሰናሎች በበኩላቸው ቪክተር ዮከርሽንና ወኪሉን አርሰናልን ለመቀላቀል ባሳዩት ቁርጠኝነትም መደነቃቸውን የተነገረው። በትልቅ ደረጃ የሚገኙ ተጫዋቾች የዝውውር ጥያቄ ሲቀርብላቸው ሁሉንም ማጤናቸው የተለመደ ቢሆንም ቪክተር ዮኬሬሽ ግን ያንን ሳያደርግ መቅረቱ ነው እየተገለጸ የሚገኘውና አርሰናል ጥሩ ጎል አስቆጣሪ ተጫዋች እንዳገኘም እንግዲህ ይታመናል። በርከት ያሉ ግቦችን ባለፉት የውድድር ዓመታቶች ላይ ማስቆጠር መቻሉን ተከትሎ በተለይ በአውሮፓ ውድድሮች ላይ እንግዲህ በፖርቱጋል ሊግ ብቻ እንደሆነ በርካቶች ያነሳሉ። ነገር ግን በአውሮፓ ቻምፒየንስ ሊግ ላይም ዘንድሮ በርከት ያሉ ግቦችን ማስቆጠሩን የምናስታውሰው ነው። አውሮፓ ላይ ደግሞ በርከት ያሉ ግቦችን እንደሱ ያስቆጠረ ተጫዋች ዘንድሮ የለም።
በሊጋቸው ብቻ 39 የፖርቱጋል ሊግ ግቦችን ማስቆጠሩ ይታወሳል። ሁለተኛ ደረጃ ከተቀመጠው እንኳን በፖርቱጋል ሊግ 20 ግቦች የበለጠ ነበር በዚህ የውድድር ዓመት ማስቆጠር የቻለውና ለአርሰናል ትልቅ ነገርን ያመጣል ተብሎ ይታሰባል። በተለይ አርሰናል በአጥቂ መስመር ላይ እንግዲህ ባለፉት የውድድር ዓመታት በጣም ሲተችበት የነበረውና ዋንጫ እንዳያመጣ ካደረጉት ምክንያቶች መካከል አንደኛው ተብሎ ይነሳል። ለምሳሌ በዚህ የውድድር ዓመት በፕሪሚየር ሊጉ double digit ያስቆጠረ እንኳን ተጫዋች የለም። 10 ግቦችን በፕሪሚየር ሊጉ ያስቆጠረ አንድም የአርሰናል ተጫዋች የለም። ነገር ግን አርሰናል ሁለተኛ ደረጃን ይዞ ነው ፕሪሚየር ሊጉን ያጠናቀቀው። ነገር ግን ጎሎችን በማስቆጠር ረገድ እንግዲህ 20 እና ከዛ በላይ ግቦችን በፕሪሚየር ሊግ ማስቆጠር የሚችል አይነት ተጫዋች አልነበረውም ዘንድሮ። በተለይም ደግሞ ትልልቆቹ የሚባሉት ሻምፒዮን የሆነው ሊቨርፑል ሞሐመድ ሳላህ 29 ግቦችን ያስቆጠረለት፣ ሲቲ እንኳን ኤርሊንግ ሃላንድ እንግዲህ ከጉዳት ጋር እየታገለም ቢሆን 22 ግቦችን አስቆጥሯል። አሌክዛንደር ኢሳክ እንዲሁ በኒውካስል ዩናይትድ ቤት እንዲሁ ትልልቅ የሚባሉ ክለቦች እንግዲህ ጎል አስቆጣሪዎች ነበራቸው፣ በርከት ያሉ ግቦችን የሚያስቆጥሩ ተጫዋቾች ነበራቸው። ነገር ግን ሁለተኛ ደረጃን ይዞ ያጠናቀቀው አርሰናል ግን double digit ጎል ያስቆጠረለት ተጫዋች አልነበረም እና ያንን ነገር ዘንድሮ ቪክተር ዮኬሬሽ ይቀርፈዋል ተብሎ ነው የሚታሰበው። አርሰናል በቀጣይስ ማንን ይመለከታል? ጥያቄ ነው የሁሉም። ምናልባት ኤቤሬቺ ኢዜን ሊመለከት እንደሚችል ነው የሚነገረው። በዝውውር መስኮቱ ራሱን እያጠናከረ የሚገኘው አርሰናል በቀጣይ እንግዲህ የመጀመሪያ ኢላማው የሚሆነው ኤዜ መሆኑን ነው እየተነገረ የሚገኘው። አርሰናሎች በመጀመሪያ የተጫዋቾች ሽያጭ ላይ ከሰሩ በኋላ ነው ግን ወደ ኤዜ ዝውውር ለመመለስ እንዳሰቡ እየተገለጸ የሚገኘው። የአርሰናል የኤቤሪቼ ኢዜ ዝውውር በዝውውር መስኮቱ መጨረሻ አካባቢ ላይ እውን ይሆናል ተብሎ እንደሚጠበቅ ነው ፋብሪዚዮ ሮማኖ የሚናገረው። ከዚህ በፊት አርሰናል ተጫዋቹን ከውል ማፍረሻው በታችም ለማስፈረም ከክሪስታል ፓላስ ጋር የዝውውር መስኮቱ ሊዘጋ ሲቃረብም ዋጋ እንግዲህ ይቀንሳል የሚል እምነት እንዳላቸው ሲዘገብ ነበር። ኤዜ በበኩሉ አርሰናልን የመቀላቀል ከፍተኛ ፍላጎት እንዳለው የሚያሳዩ ነገሮች ናቸው አሁን ላይ እየወጡ የሚገኙት። አርሰናሎችን ለመቀላቀል የተስማማው ቪክተር ዮኬሬሽ እንግዲህ ትላንትና ፊርማውን ያኖረ ሲሆን በቀጣይ ደግሞ ምናልባት ኤቤሪቼ ኢዜን ለማስፈረም እንግዲህ ይንቀሳቀሳሉ ተብሎ ይታሰባል። አርሰናል ለኤዜ ዝውውር ከፓላስ ጋር የመጀመሪያ ንግግሮችን አድርገዋል። ፓላስም የተጫዋቹን የውል ማፍረሻ 60 ሚሊዮን ዩሮና ተጨማሪ 8 ሚሊዮን ዩሮም እንዲከፍል እንደሚፈልጉ ነው ግልጽ ያደረጉት። አርሰናል ለተጫዋቹ የመጀመሪያ ጥያቄ ለማቅረብም ዝግጁ መሆናቸውን ጭምር ቤን ጃኮብስ መረጃውን እያጋራ እንደሚገኝ ነው እየተገለጸ የሚገኘውና ኤዜ ወደ አርሰናል የመሄድ ፍላጎቱ እንዳለ ነው እየተገለጸ የሚገኘው። አርሰናል ከኤዜ ወኪሎች ጋርም ከሰኔ ጀምሮ ግንኙነቶችን እያደረጉ ነው። ተጫዋቹ ወደ አርሰናል መሄድም አጥብቆ የሚፈልገው ጉዳይ ነው። እስካሁን በክለቦቹ መካከል የተደረገ ቀጥተኛ ንግግር የለም። አርሰናል አሁን ላይ ተጫዋቾችን መሸጥ ላይ ያተኩራሉ። ኔልሰንም ወደ ፉልሃም የሚያደርገው ዝውውር ደግሞ ቀጣዩ እርምጃ ሊሆን እንደሚችል ነው ፋብሪዚዮ ሮማኖ የተናገረው። ፉልሃም እንግዲህ ሪስ ኔልሰንን በድጋሚ ሊያስፈርም እንደሚፈልግ እየተገለጸ ይገኛል። የፕሪምየር ሊጉ ክለብ ፉልሃም እንግሊዛዊውን የፊት መስመር ተጫዋች የሆነው ሪስ ኔልሰንን በድጋሚ ለማስፈረም በንግግር ላይ መሆናቸውን የተገለጸው። ሁለቱ ክለቦች ዝውውሩን የመግዛት አማራጭን ባካተተ የክፍያ የውሰት ውልም ወይም ደግሞ በቋሚ ዝውውር እውን ለማድረግም በንግግር ላይ መሆናቸውን የተገለጸው። አርሰናሎች ተጫዋቹን በውሰት የሚሰጡ ከሆነ በውል ውስጥ የመግዛት ግዴታን ማካተት እንደሚፈልጉ ዘ አትሌቲክ ዘግቧል። ሁለቱ ክለቦች አሁን ላይ በዝውውሩ ዙሪያ ላይ ከስምምነት ለመድረስም መቃረባቸውን የተገለጸው። ሪስ ኔልሰን በፉልሃም ባሳለፈው የውሰት ቆይታ ጉዳት እስካጋጠመበት ጊዜ ድረስም 13 ጨዋታዎችን ማድረግ ችሏል። እንግሊዛዊው የፊት መስመር ተጫዋች ሪስ ኔልሰን በአርሰናል ቤት ያለው ውልም እስከ 2027 የውድድር ዓመት ላይ የሚያቆየው እንደሆነ ነው መረጃዎች የሚያሳዩት። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናንሳ። ትላንትና እንግዲህ እንዳልኳችሁ ሊቨርፑል ትላንትና የወዳጅነት ጨዋታ አድርጓል። ከጣሊያኑ ክለብ ኤሲ ሚላን ጋር ነበር ጨዋታውን ያደረገው። በጨዋታውም 4-2 በሆነ ውጤት መሸነፋቸውን እናስታውሳለን እና በጨዋታው ላይ ያልተሰለፉ ተጫዋቾች ነበሩ። ከነዚህ መካከል ጥያቄ እያስነሳ የሚገኘው የሉዊስ ዲያዝ ጉዳይ ነው። ለምን ከጨዋታ ውጭ የሆነ የሚሉ ጥያቄዎች ይነሳሉ። ኮሎምቢያዊው የፊት መስመር ተጫዋች ሉዊስ ዲያስ በትላንትናው የሊቨርፑልና የኤሲ ሚላን ጨዋታ አለመሳተፉ ይታወሳል። ሉዊስ ዲያስ ከጨዋታ ውጭ የሆነውም ከወደፊት ቆይታው ጋር በተገናኘ መሆኑን ነው አሰልጣኝ አርኔ ስሎት በይፋም ያረጋገጡት። ሉዊስ ዲያስ ሊቨርፑልን መልቀቅ እንደሚፈልግ መናገሩ የሚታወስ ሲሆን ሊቨርፑል በበኩሉ ከባየር ሙኒክ ጋር ንግግር ላይ እንደሆኑም ጭምር እየተገለጸ ነው። በሌላ በኩል ዳርዊን ኑኔስም ከጨዋታ ውጪ ነበር ትላንትና። ነገር ግን ይህ ተጫዋች ከመውጣት ጉዳይ ጋር የተያዘ ጉዳይ ሳይሆን በጉዳት ምክንያት ነው ከጨዋታው ጋር እንዳልነበር አሰልጣኝ አርኔ ስሎት ያረጋገጡት። የሉዊስ ዲያዝ ግን ከመውጣት ጋር ስሙ መያያዙን ተከትሎ የወደፊት ቆይታው ጉዳይ ላይን ምላሽ ለመስጠት ያክል ነው ሲሉ ነው የተናገሩትና ሉዊስ ዲያዝ በዛ ምክንያት ነው ከጨዋታ ውጭ የሆነው። ዳርዊን ኑኔስ ግን በጉዳት ምክንያት እንደሆነ ነው የተገለጸው።
ሌላኛው እንግዲህ ሊቨርፑል የዲያዝን የመልቀቅ ሀሳብ ግን ተቀብሎታል። የመርሲሳይዱ ክለብ ሊቨርፑል ኮሎምቢያዊውን የፊት መስመር ተጫዋች ሉዊስ ዲያዝ ያቀረበውን ክለቡን የመልቀቅ ሀሳብ መቀበላቸውን የተነገረው። የጀርመን ቡንደስሊጋው ክለብ ባየር ሙኒክ በበኩሉ እስካሁን ይፋዊ የዝውውር ጥያቄ አለማቅረባቸው ሲነገር፣ ሊቨርፑሎች ግን በመጠበቅ ላይ እንደሆኑ ነው የተገለጸው። ይሁን እንጂ ሁለቱ ክለቦች በዝውውሩ ዙሪያ ከስምምነት ለመድረስ በንግግር ላይ መሆናቸውን ነው ፋብሪዚዮ ሮማኖ የዘገበው። ሊቨርፑሎች ባየር ሙኒክ ለሉዊስ ዲያዝ የጠየቁትን የዝውውር ሂሳብም ያሟላል የሚል እምነት እንዳላቸው ጭምር ነው እየተገለጸ የሚገኘውና ዲያዝ እንግዲህ ክለቡን መልቀቅ እንደሚፈልግ ተነግሯል። እንዲሁ ደግሞ ሊቨርፑልም የመልቀቅ ጥያቄውን እንደተቀበለለት ጭምር ነው የተገለጸው። ባየር ሙኒክ ሉዊስ ዲያዝን ለማስፈረም እየተቃረበ ነው የሚሉ መረጃዎችም ሳንቲ አውና መረጃውን እያወጣ ይገኛል። በክለቦቹ መካከል የሚደረጉ ንግግሮች ቀጥለዋል። እናም በጥሩ ሁኔታ እየተሻሻሉ ነው። የጀርመኑ ክለብ በ75 ሚሊዮን ዩሮ አካባቢ ይህንን ተጫዋች ሊያስፈርሙት እንደሚችሉ ጭምር ግምቶች እየወጡ ነው የሚገኙት። ቻምፒየንስ ሊግን ማሸነፍ እንፈልጋለን ብለዋል አርኔ ስሎት ሲናገር። የሊቨርፑል ዋና አሰልጣኝ አርኔ ስሎት በቀጣይ የውድድር ዓመት ለፕሪምየር ሊግ ዋንጫ ብቻ እንደማይፎካከሩ ነው የተናገሩት። የምንፎካከረው ለሀገር ውስጥ ውድድሮች ብቻ አይደለም ያሉት አርኔ ስሎት በአውሮፓም እንወዳደራለን፣ አላማችን ዋንጫ ማሸነፍ ነው ሲሉ ይናገራሉ። በቀጣይ ምክትል አምበል ማን እንደሚሆን የጠየቁት አርኔ ስሎት ማን እንደሚሆን ወስኛለሁ፣ ነገር ግን አሁን ላይ አልናገርም ሲሉ ነው የተደመጡት። በአካባቢያችን ያሉ ክለቦች ራሳቸውን እያጠናከሩ ነው፣ እኛም ማድረግ ነበረብን። አዲስ ጉልበትና ተፋላሚ ለማምጣት ሞክረናል። ባደረግነው ነገር ደግሞ በጣም ደስተኛ ሆኛለሁ ሲልም ጭምር ነው አርኔ ስሎት የተናገረው። ስዊድናዊው አጥቂ አሌክዛንደር ኢሳክ ወደ ሳዑዲ አረቢያ ሊግ የሚያመራበት እድል እንደሌለ ነው ይፋ የተደረገው። አሌክዛንደር ኢሳክ ከሳምንታት በፊት ጥያቄ ቀርቦለት ውድቅ በማድረግ ፍላጎት እንደሌለው መግለጹን ፋብሪዚዮ ሮማኖ ዘግቧል። ኒውካስልን መልቀቅ እንደሚፈልግ የገለጸው ተጫዋቹ በአውሮፓ በመቆየት በትልቅ ደረጃ መፎካከር እንደሚፈልግም ጭምር እየተነገረ ነው። አሁን ላይ በአሌክዛንደር ኢሳክ ዝውውር ታሪክ ውስጥም ያለው ብቸኛው ክለብ ሊቨርፑል መሆኑ እየተነገረ ነው። የሳዑዲ አረቢያው ክለብ አልሂላል ለአሌክዛንደር ኢሳክም ሳምንታዊ 700 ሺህ ዩሮ ለመክፈልም ፍላጎት እንዳላቸው ሲዘገብ ነበር። ነገር ግን ይህንን የሚያክል ትልቅ ገንዘብን ውድቅ እንዳደረገ ነው አሌክዛንደር ኢሳክ እየተገለጸ የሚገኘው። አርኔ ስሎት ስለ ዝውውር ይናገራሉ። በአውሮፓ የምንጫወትባቸው ነገሮችን ማሳካት እንፈልጋለን። አዲስ ጉልበት ለማምጣት እናንተ እንደምትመለከቱት አዲስ ነገሮችን ለመስራት ሞክረናል። ያመጣናቸው ተጫዋቾችም ቀድሞውኑ ጥሩ ነገሮችን እያሳዩን ነው። እስካሁን በዝውውር መስኮቱ ባደረግነው ነገር በጣም ደስተኛ ነኝ ሲል ነው አርኔ ስሎት የተናገረው። ባለፈው የውድድር ዘመን ይበልጥ የላቀ ደረጃ ላይ የነበረ ተጫዋች ነው። በዚህ የውድድር ዘመን ደግሞ ትንሽ ወደ ኋላ እየመጣ ሊጫወት እንደሚችል አስባለሁ፣ ወይም ደግሞ አይችልም። ነገር ግን ግቦችን ማስቆጠር የሚችልበት ችሎታ ያለው ተጫዋች ነው። እናም ያንን ብቃቱን ደግሞ በደንብ አሳይቷል ሲል ኔል ሜሎር ሶቦስላይን በተመለከተ ሀሳቡን ሰጥቷል። በተለይ ትናንትና በጣም ቆንጆ የሚባል ጎል ነው ትናንትና ኤሲ ሚላን ላይ ማስቆጠር የቻለው። እንግዲህ ሊቨርፑል ትላንትና ጨዋታውን ተሸንፎ እንኳን የጨዋታው ኮከብ የተባለው ዶሚኒክ ሶቦስላይ ነበርና ትላንትና በጣም ጥሩ performance ነው ማሳየት የቻለው። አሌክዛንደር ኢሳክ ሙሉ ትኩረቱ ሊቨርፑል ነው የሚሉ መረጃዎች እየወጡ ነው። ኒውካስል ዩናይትድ ለቤንጃሚን ሼስኮ ትልቅ ጥረት በማድረግ ላይ ነው አሁን ላይ የሚገኙትና ተጨባጭ ድርድሮችን በመካሄድ ላይ ናቸው። እናም ፕሮጀክቱን ለማቅረብም እየሰሩና ጠቃሚ ደሞዝም እያቀረቡ ነው። ተጫዋቹ አዎ ለማለትም እየተዘጋጀ ያለ ይመስላል። ለላይፕዚግም በተቻለ ፍጥነት ማቅረብም ይፈልጋሉ የሚል መረጃ ነው የወጣው። ይህም ለአሌክዛንደር ኢሳክ የወደፊት እጣ ፈንታ ደግሞ ጠቃሚ አመላካች ነገር ሊሆን እንደሚችልም ፋብሪዚዮ ሮማኖ መረጃውን አጋርቷል። ቨርጂል ቫን ዳይክ በሆንግ ኮንግ ቆይታቸው ዙሪያ ላይ አስተያየቱን ሰጥቷል። ለእኛ እንደ ተጫዋቾች ወደዚህ መምጣት ትልቅ ነገር ነው ብዬ አስባለሁ። ምክንያቱም የተለየ ባህልን መማር ስለሚችሉ ከዚህ በፊት አይታችሁ የማታውቋቸውን ብዙ የተለያዩ ነገሮችን ታያላችሁ። ከዚህ በፊት በሆንግ ኮንግ ሄጄ አላውቅም፣ ስለዚህም ደስተኛ ነበርኩኝ። ዛሬ የሜዳውን ዝግጅት ምናልባትም ሊያደርጉት ከሚችሉት ሁሉ ደግሞ የተሻለው ይመስለኛል። ስቴዲየሙ ድንቅ ነበረ ብሏል። አየር ማቀዝቀዣው በስቴዲየም ውስጥም ብዙ ረድቶናል። በሞቃታማ የአየር ጸባይ ውስጥም ትላመዳለህ። ይህ በእርግጠኝነት የሚረዳን ይመስለኛል። ነገር ግን በአጠቃላይ በዚህ ምሽት የተገኘው ውጤት በቀር ለእኔ አስተያየቴ እዚህ አስደናቂ ጊዜን አሳልፈናል። በዚህ ጊዜንም በእርግጠኝነት ወድጄዋለሁ። እናም ሁላችንም ከተመለስን በኋላ ወደፊት የሚሆነውን እናያለን ሲልም ጭምር ነው ትላንትና ከኤሲ ሚላን ጋር በሆንግ ኮንግ ካደረጉት ጨዋታ በኋላ አስተያየቱን የሰጠው እንግዲህ የሊቨርፑሉ ካፕቴን ቨርጂል ቫንዳይክ።
ቸልሲን የተመለከቱ መረጃዎችን ደግሞ እናንሳ። እንደተነገረኝ ከሆነ የዣቪ ሳይመንስ ንግግሮች እየተሻሻሉ ነው። እናም በቀጥታ የሚነጋገሩት የሁለቱም ክለቦች ውስጥ ያሉ ከፍተኛ ሰዎች፣ የቸልሲ ባለቤቶችና የአርቢ ላይፕዚግ ከፍተኛ ባለስልጣናት ናቸው ሲልም ፋብሪዚዮ ሮማኖ ተናግሯል። እና አሁን ሻቪ ሳይመንስ ወደ ቸልሲ የሚመጣበት እድል በጣም ከፍተኛ እንደሆነ እየተናገረ ነው። ቀጥታ ጥያቄ ከማቅረብ ይልቅ የቸልሲና የላይፕዚግ ባለቤቶች በቀጥታ እየተነጋገሩ ነው። እንደሚታወቀው የክሪስቶፈር ንኩንኩ ዝውውርም በድብቅ ነው የተከናወነው። ክለቦቹ በጣም ጥሩ ግንኙነት አላቸው፣ ድርድሮችም በመካሄድ ላይ ናቸው። ታጋሽ መሆን አለብን ብለዋል ሀሳባቸውን ሲሰጡ የቸልሲ እንግዲህ ተንታኞች። አርሰናል ዣቪ ሳይመንስ ላይ እንግዲህ ፍላጎት አለው። እናም ከወኪሉ ጋርም ተነጋግሯል። ባየር ሙኒክም በዚህ ሳምንት እንግዲህ መረጃ ለማግኘት ብዙ ጊዜ ደውሏል። ነገር ግን ቸልሲ የመግባት እድሉ ሰፊ ነው ሲል ደግሞ የተናገረው ፋብሪዚዮ ሮማኖ ነው። አልናስር ጃኦ ፌሊክስን ወደ ቤኔፊካ ሊያደርግ የነበረውን ዝውውር በመጥለፍ ተጫዋቹን የግላቸው ለማድረግ የላቀ ንግግር ላይ እንደሆኑ እየተገለጸ ነው። የሳዑዲው ክለብ እንግዲህ ለቸልሲ ይፋዊ የዝውውር ጥያቄን እንዲሁም ለተጫዋቹም የኮንትራት ፕሮፖዛሉን ልከውለታል። በሚቀጥሉት 24 ወይ 48 ሰዓታት ውስጥ የመጨረሻውን ዝርዝር ነጥቦች ላይ ውይይቶች ይደረጋሉ ተብሎ ይታሰባልና አልናስሮች የክሪስቲያኖ ሮናልዶ ክለብ የፖርቱጋሉን ተጫዋች ዣኦ ፌሊክስን ከቸልሲ ለማስፈረም የላቁ ንግግሮችን እያደረገ እንደሚገኝ ነው ፋብሪዚዮ ሮማኖ መረጃውን እያጋራ ያለው። ማንቸስተር ሲቲን ደግሞ እንመልከት። ጄምስ ትራፎርድ አዲስ ሪከርድ ያስመዘግባል። ማንቸስተር ሲቲ እንግሊዛዊውን ግብ ጠባቂ ጄምስ ትራፎርድን ከበርንሊ ለማስፈረም መስማማታቸው የሚታወስ ነው። ማንቸስተር ሲቲ ግብ ጠባቂውን ለማስፈረም የተስማሙት አጠቃላይ የዝውውር ሂሳብ አዲስ ሪከርድ መሆኑ ተገልጿል። ክፍያው ጄምስ ትራፎርድ በክለቦች በከፍተኛ የዝውውር ሂሳብ የተዘዋወረ እንግሊዛዊ ግብ ጠባቂ ያደርገዋል። ከፍተኛ የዝውውር ሂሳብ የወጣበት እንግሊዛዊ ግብ ጠባቂ ጆርዳን ፒክፎርድ ሲሆን 30 ሚሊዮን ፓውንድ ወጥቶበት ነበር። ኒውካስል ዩናይትድ ለግብ ጠባቂው ተመሳሳይ የዝውውር ክፍያን ቢያቀርቡ ማንቸስተር ሲቲ መርታቱ ነው እየተነገረ የሚገኘው። ስለዚህም እንግዲህ ጄምስ ትራፎርድ ሪከርድ በሆነ በተለይ በእንግሊዝ ታሪክ ከፍተኛ ገንዘብ የወጣበት እንግሊዛዊ ግብ ጠባቂ ይሆናል ተብሎ ነው የሚጠበቀው። አንዳንድ ሪፖርቶች እንደሚያሳዩት ከሆነ ማንቸስተር ሲቲ ቲኖ ሊቨርሜንቶን ለማስፈረም ጥልቅ ንግግርን እያደረጉ ነው። የተጫዋቹ የዝውውር ዋጋም ከ50 ሚሊዮን ፓውንድ እንደሚያወጣ ይጠበቃል። በተለይ ሲቲ በዛ በኩል ላይ ተተኪዎችን ይፈልጋል። በተለይ ካይል ዎከር ክለቡን ከለቀቀ በኋላ ከሌሎች አካባቢ ተጫዋቾችን በማምጣት ነው እዛ አካባቢ ላይ እየተጠቀመ የሚገኘው። ለምሳሌ ማታያስ ኑኔስን እዛ ቦታ ላይ ሲጠቀሙት እናስታውሳለን። እንዲሁ ደግሞ ሪኮ ሌዊስ፣ ከዛ በተጨማሪ ደግሞ አንዳንድ ጨዋታዎች ላይ አብዲኮዲር ኩሶኖቭንም ሲጠቀሙ ተመልክተናልና በዛ ቦታ ላይ ትክክለኛ የዛ ቦታ ተጫዋችን ለማስፈረም ሙከራዎችን እያደረጉ ነው። ቲኖ ሊቨርሜንቶንም ሙከራዎችን እያደረጉ እንደሚገኙ የሚያሳዩ መረጃዎች ናቸው እየወጡ የሚገኙ። ተጫዋቹ በሁለቱም ክንፎች ላይ መጫወት የሚችል አይነት ተጫዋች እንደሆነም ይታወቃል። የሪያል ማድሪድን ጉዳዮች እናንሳ። ሪያል ማድሪድ አዲሱን ፈራሚ አልቫሮ ካሬራስ ፈርናንዴስን በላሊጋው ማስመዝገቡን ትላንትና አረጋግጧል። ስለዚህ በቀጣይ በላሊጋ ጨዋታዎች ላይ አልቫሮ ፈርናንዴስ ካሬራስን እንመለከተዋለን። አርሰናሎች ከሪያል ማድሪድ በሳሊባ ላይ ባለው ፍላጎት ላይ ምንም አይነት ስጋት አላደረባቸውም። 100 ሚሊየን ቢቀርብ ራሱ ተጫዋቹን መሸጥ አይፈልጉም። በቅርቡ ከተጫዋቹ ጋር ውል ማራዘሚያ ንግግር እንደሚያደርጉ ይጠበቃል ብሏል ዲያሪዮ አስ በመረጃውና አርሰናሎች ሪያል ማድሪድ እዚህ ተጫዋች ላይ እያሳየ የሚገኘው ፍላጎት ምንም አይነት ነገር እንግዲህ ችግር ውስጥ እንደማይከታቸውና ምንም አይነት ስጋት እንደሌላቸው ጭምር ነው የተናገረው። ዮሃን ማርቲኔስ ከጉዳቱ በኋላ በካስቲያ ቡድን ውስጥም የመጀመሪያ ጨዋታውን አከናውኗል። በሜዳ ላይ 20 ደቂቃዎችን ያሳለፈ ሲሆን ስታፎችንና ተመልካቾች የሚፈልጉትንም አሪፍ ብቃት አሳይቷል። እንዲሁ ደግሞ ትልቅ ተስፋ ተጥሎበታል። ነገር ግን ነገሮች ቀስ በቀስ እንዲከናወኑ ነው የሚፈለገው። ሻቪም ቢሆን ተጫዋቹ ላይ አይኑን እንደጣለም የላፋብሪካ ዜናዎች ላይ የሚያተኩረው ጋዜጠኛ አልቫሮ መረጃውን አጋርቷልና ሁዋን ማርቲኔስ አሁን ላይ እንግዲህ በካስቲያ ጥሩ ጊዜያቶችን እያሳለፈ እንደሚገኝ ነው የተነገረው። አልናስር የወዳጅነት ጨዋታ ያደርጋል። የሳዑዲ አረቢያው ክለብ አልናስር ከስፔኑ ክለብ አልሜሪያ ጋር የወዳጅነት ጨዋታ ሊያደርግ መሆኑን ተገልጿል። የክሪስቲያኖ ሮናልዶ ክለብ አልናስር ከአልሜሪያ ጋር በሚደረገው የወዳጅነት ጨዋታ ስፔን ውስጥም እንደሚደረግ ነው የተነገረው። በጨዋታው ፖርቱጋላዊ ተጫዋች ክሪስቲያኖ ሮናልዶ ይሳተፋል ተብሎ ይጠበቃል። የወዳጅነት ጨዋታው እሁድ ነሐሴ 4 2017 ዓ.ም የሚካሄድ ነው። ሮናልዶም በዚህ ጨዋታ ላይ ይሳተፋል ተብሎ ይጠበቃል ከአልሜሪያ ጋር በሚደረገው የወዳጅነት ጨዋታ። ሌላኛው ትላንትና ከሰማናቸው መረጃዎች መካከል እጅጉን አስገራሚ የሆነው በተለይ ደግሞ በማንቸስተር ሲቲ በጥብቅ ሲፈለግ የነበረው፣ ከዛ በተጨማሪ ግን ወደ ቶትንሃምም ሊዘዋወር ከጫፍ ደርሷል፣ የሕክምና ምርመራውንም ሊያደርግ ነው እየተባለ ሲገለጽ የነበረው ሞርጋን ጊብስ ዋይት ውሉን አራዝሟል። ኖቲንግሃም ፎረስቶች የመሃል ሜዳ ተጫዋቻቸውን ሞርጋን ጊብስ ዋይትን ኮንትራት ለተጨማሪ ዓመት ማራዘማቸውን ነው ይፋ ያደረጉት። በክለቡ እስከ 2027 የሚያቆይ ውል ያለው የ25 ዓመቱ ሞርጋን ጊብስ ዋይት አሁን ላይ ለተጨማሪ አንድ ዓመትም ለመቆየት ፈርሟል። የለንደኑ ክለብ ቶትንሃም በቅርቡ የሞርጋን ጊብስ ዋይትን የውል ማፍረሻ በመክፈል እንግዲህ ለማስፈረም የጤና ምርመራ ሊያደርግ ቀነ ቀጠሮ ተይዞለት እንደነበር ይታወሳል። ይሁን እንጂ ኖቲንግሃም ፎረስት ቶትንሃም ተጫዋቹን ያለ ፍቃድ ነው ያነጋገረው በሚልም ወደ ክስ ጭምር ሄደው እንደነበር ይታወሳል። የ25 ዓመቱ ሞርጋን ጊብስ ዋይት አሁን ላይ ግን በክለቡ ኖቲንግሃም ፎረስት ለመቆየት ከውሳኔ መድረሱ ተገልጿል። ይህም ቶትንሃም ሊያስፈርመው የነበረው እድልን ከሽፎበታል ነው እየተባለ የሚገኘው። ማንቸስተር ሲቲም እንግዲህ የተወሰኑ ጊዜያቶች ላይ ከዚህ ተጫዋች ጋር ስሙ ሲነሳ እንደነበር እናስታውሳለን። ነገር ግን አሁን ላይ ሙሉ ለሙሉ ከዚህ ዝውውር ራሳቸውን ማግለላቸው ይታወሳል። ቶትንሃም ግን ይህንን ተጫዋች ለማስፈረም በጣም በትልቁ እንቅስቃሴዎችን ሲያደርጉ እንደነበር ነው የተመለከትነው። ነገር ግን በመጨረሻው ሰዓት ተጫዋቹ ኮንትራቱን በክለቡ ኖቲንግሃም ፎረስት ማራዘሙን ትላንትና በይፋም የተገለጸበት እለት እንደሆነ ነው የተመለከትነው። ስለዚህ ኖቲንግሃም ፎረስት ሞርጋን ጊብስ ዋይትን አቆይተውታል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ለዕለተ እሁድ በማለዳ ስፖርት የመረጃ ሰዓታችን ላይ የያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራሁ እንግዲህ ከእናንተ ጋር ቆይታን አደረግኩኝ። ውድ ቤተሰቦቻችን፣ በቀጣይ ደግሞ ሌሎች ርዕሰ ጉዳዮችን፣ ሌሎች የዝውውር ፕሮግራሞችን፣ ሌሎች አስደናቂ መረጃዎችን ይዘን በድጋሚ የምንገናኝ ነው የሚሆነው። ስለተከታተላችሁኝ፣ ስላደመጣችሁኝ ግን እጅጉን ከልብ አድርጌ አመሰግናችኋለሁ። መልካም ጊዜ፣ መልካም ቆይታ እንዲሆንላችሁ ጭምር ነው በአክብሮት የምመኘው። መልካም ጊዜ ይሁንላችሁ።